ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። አቶ ጌታቸው ረዳ ህወሓት በሚያካሂደው ቀጣይ ጉባኤ እንደማይሳተፉ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በሚያካሂደው ጉባኤ እንደማይሳተፉ ትላንት ነሐሴ 2 ቀን 2016 ዓ.ም ለፓርቲው ሊቀመንበር በጻፉት ደብዳቤ አስታወቁ። የፓርቲው ማዕከላዊ ኮሚቴ ውሳኔ ያስተላለፈበትና የማያውቁ የምዝገባ እንቅስቃሴ እየተደረገ ነው ሲሉ በመግለጽ በጉባኤው ዲሞክራሲያዊ አካሄድና ህጋዊነት ዙሪያ የጋራ መግባባት ላይ ባልተደረሰበት ሁኔታ አልሳተፍም ማለታቸውን በትግራይ ቴሌቪዥን ይፋ በተደረገው ደብዳቤያቸው ተመላክቷል። አቶ ጌታቸው ረዳ ለፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል በጻፉት ደብዳቤ ሊያካሄድ የታሰበው ጉባኤ ፓርቲውና የክልሉን ህዝብ አደጋ ላይ የሚከት ነው ሲሉም አስታውቀዋል። ፓርቲው ህጋዊ እውቅና እንዲያገኝ ለብሔራዊ ምርጫ ቦርድ የተጻፈው ደብዳቤ የሚሆን በህወሓት ስም የሚደረጉ የጉባኤ እንቅስቃሴዎች ፓርቲውን የማይወክሉና የአንድ ቡድን ህገወጥ እንቅስቃሴ መሆናቸውን እንደማልቀበለው ላሳውቅ እወዳለሁ ብለዋል። አምስት የኢትዮጵያ ልዑካን በፓሪስ ፖሊስ ታስረው ነበር። መንግስት የኢትዮጵያ ኦሎምፒክ ኮሚቴ መመርመር አለበት ሲል አትሌት ገዛኸኝ አበራ ተናግሯል። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ገዛኸኝ አበራ የኢትዮጵያ መንግስት የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑ እንዲመረምር ጠይቀዋል። ለኢትዮጵያ 56 ሰው ኮታ ብቻ መሰጠቱን የገለጸው አትሌት ገዛኸኝ አበራ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በህዝብ ገንዘብ ነው የሚወጣው ብሏል። ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለእነሱ ዘመዳ ዘመድና ባለስልጣናት $3000 አበል መክፈል በዚህ ድሃ ሀገር ላይ መቀለድ ነው ሲል አትሌት ገዛኸኝ አበራ ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አበራ አሁን ግን እየከፈለ እንደሚገባ አትሌቱ ገልጿል። መግቢያውን ሲቀባበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዞ ነበር ያለው አትሌት ገዛኸኝ አበራ ስማቸውን መጥቀስ ባልፈልግም ከሰጪውም ከተቀባዩም 48 ሰዓት ታስረዋል ብሏል። የኢትዮጵያ የኦሎምፒክ ኮሚቴ ዝምድና የሚያፈሩበት ፖለቲከኞች የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ሲል አትሌት ገዛኸኝ አበራ ያስረዳል። ተሰናባቹ በኢትዮጵያ የፈረንሳይ አምባሳደር ያደረጉት ንግግር የውጭ ጉዳይ ሚኒስቴር ቃል አቀባይን አስቆጣ። በኢትዮጵያ የነበራቸውን የስራ ጊዜያቸውን አጠናቀው ወደ ሀገራቸው በቅርቡ የሚመለሱት የፈረንሳይ አምባሳደር በቅርቡ ያደረጉት አንድ ንግግር የውጭ ጉዳይ ሚኒስቴር ቃል አቀባይን አስቆጥቷል። አምባሳደር ሬሚ ማርሻው በቅርቡ ከፎርቹን ጋዜጣ ጋር ባደረጉት ቃለ መጠይቅ ላይ ኢትዮጵያውያን ያላቸው ማንነት ልዩ ነው፣ ብዙ ኢትዮጵያውያን ራሳቸውን በቅድሚያ አፍሪካዊ ነን ብለው አያስቡም ማለታቸው ነው ቁጣውን ያስከተለው። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ለዚህ አባባል በኤክስ የማህበራዊ ትስስር ገጻቸው ምላሽ ሲሰጡ በንግግሩ ማዘናቸውን ጽፈዋል። አንድ ወዳጅ ሀገር አምባሳደር በአፍሪካውያን መካከል ልዩነቶችና አለመግባባቶችን ለመፍጠር መሞከር አግባብነት የለውም፣ የአፍሪካውያን አንድነት ጠንካራ ነው ብለዋል። አምባሳደር ሬሚ ላለፉት 4 ዓመታት በኢትዮጵያ አምባሳደር ሆነው ያገለገሉ ሲሆን በስራ ዘመናቸው በርካታ ስራዎችን መፈጸም የቻሉ እንደሆነ ይነገርላቸዋል። በተለይ በላሊበላ እድሳት ዙሪያ ፈረንሳይ ያደረገችውን ድጋፍ በማስተባበር ይታወቃሉ። ምርጫ ቦርድ ለህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝባዊ ወያነ ሓርነት ትግራይ የህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን አስታወቀ። ሆኖም ቦርዱ ህወሓት ያቀረበለትን የቀድሞውን ህልውና ወደነበረበት የመመለስ ጥያቄ አለመቀበሉን አስታውቋል። ብሔራዊ ምርጫ ቦርድ ይህንን ያስታወቀው የህወሓትን ህጋዊ እውቅና የማግኘት ጉዳይ በተመለከተ ዛሬ አርብ ነሐሴ 3 2016 ዓ.ም ባወጣው መግለጫ ነው። ምርጫ ቦርድ ህወሓት ኃይልን መሰረት ባደረገ የአመፅ ተግባር ላይ መሳተፉ እንዳረጋገጠ በመጥቀስ የፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። ቦርዱ ለውሳኔ መነሻ አድርጎ የጠቀሰው ሰሜን ኢትዮጵያው ጦርነት ህወሓትና የኢትዮጵያ መንግስት በደቡብ አፍሪካ ፕሪቶሪያ ባደረጉት የግጭት ማቆም ስምምነት በጥቅምት 2015 ቆሟል። ይህንኑ ተከትሎ ህወሓት ህጋዊ ሰውነቱ እንዲመለስ ቦርዱን በደብዳቤ ቢጠይቅም ቦርዱ በበኩሉ ጥያቄው በህግ የተደገፈ ሆኖ አለመገኘቱን በመጥቀስ ሳይቀበለው ቀርቷል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸጌ ወረዳ ዋልጋና ዳልጌ ከተሞች የሚኖሩ ወጣቶች፣ ባለሀብቶችና አንዳንድ የአካባቢው ነዋሪዎች በጸጥታ ኃይል በአፈሳ እየተያዙ መሆናቸውን ተከትሎ ወጣቶች ከቤት ለመውጣት ፍርሃት ውስጥ መሆናቸው ተሰምቷል። አካባቢው በተለይ ከኦሮሚያ ጋር በሚዋሰንባቸው መንደሮች ከአሁን በፊት ግጭቶች መፈጸማቸውን ተከትሎ በስጋት መቆየታቸውን የሚናገሩት የአካባቢው ነዋሪዎች ከሰሞኑ እየሆነ ያለው ነገር እንዳሳሰባቸው ገልጿል። ምንም እንኳን ወጣቱ በፍርሃት ቤቱ ቢቀመጥም አንዳንዶቹ ቤታቸው ባሉበት መያዛቸውን ተከትሎ ፍርሃቱ ከፍ ሊል ችሏል። ሁኔታውን በተመለከተ ማን ማንን ነው እየያዘ ያለው ስንል የጉራጌ ፖሊስ አዛዥ ዋና ኢንስፔክተር ገና ደገሞን ጠይቀናል። እሳቸውም የተቀናጀ የጸጥታ ኃይል ወንጀለኞችን እየያዙ ነው ሲሉ ገልጸዋል። በተጨማሪም ሰው ፍርሃት ውስጥ ነው ለሚባለው ወንጀል ውስጥ እጁ ካለበት ሰው ውጪ ንጹሐኑ ፍርሃት ሊገባው አይገባም ሲሉ መልሰዋል። አሁን ላይ የብሔራዊ ደህንነትን ጨምሮ የፌዴራል ፖሊስና መከላከያ ሰራዊት በአካባቢው ተሰማርተው አሰሳ በማድረግ የጥፋተኞች ኃይሎችን እየያዙ ነው በማለት አካባቢው በፍጥነት ወደ ነበረ ሰላሙ ይመለሳል ሲሉም ገልጿል። ዋና ኢንስፔክተሩ አክለው እንቅስቃሴው በአበሸጌ ወረዳና ኦሮሚያ ወሰን መካከል መሆኑን በመግለጽ ሰላማዊ ሰዎች ያለ ስጋት የዕለት ተዕለት እንቅስቃሴያቸውን እንዲቀጥሉ ሲሉ ተናግረዋል።